ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? እግዚአብሔር ሰላምታ ከሁላችሁ ጋር ይሁን። ዛሬ እንግዲህ በመዝገበ እውነት የምንነጋገረው ስለ ኒምሮድ ይሆናል። ኒምሮድ እንግዲህ እጅግ በጣም አስገራሚ ታሪክ ካላቸው መጽሐፍ ቅዱስ ውስጥ ከተጻፉ ሰዎች ውስጥ አንደኛውና ዋነኛው ነው። እንግዲህ እሱ ታሪክ እጅግ አስገራሚ ነው። ስለሱ እንነጋገራለን ማለት ነው። ግን ስለሱ ከማብራራታችን በፊት እችን ቪዲዮ እስቲ አይተናት እንመለስ። እንግዲህ ይሄ ዶክተር እጁ ተቆርጦበት፣ እጁ በአደጋ ምክንያት አጥቶ እጁ እንዲበቅልለት ከተሳቢዎች ወይም ከነ አሁን ጭራቸው ሲቆረጥ የሚያድጉ ከነሱ አይነት እንስሶች ዘረመልን በማዳቀል እና ከነሱ ኬሚካል በመቀላቀል የሱ ሰውነቱ እንዲበቅልለት ማለት ነው ያደርጋል ማለት ነው። ልክ እንደዚህ አይነት ኬሚካል ራሱን ይወጋል ማለት ነው። ከዛ በኋላ ልክ በቃ ይሄ የተቆረጠው እጁ ማደግ ይጀምርለታል ማለት ነው። በቃ ትንሽ ትንሽ እያለ በትንሽዬ መጠን እንግዲህ ያድግለታል ማለት ነው። ግን እጁ ብቻ አይደለም የሰውየው ማደግ የቀየረው ማለት ነው። በቃ ሙሉ ሰውነቱ እየተቀየረ እየተቀየረ በቃ ወደ ሌላ ነገር ወሰደው ማለት ነው። ምንም ከቁጥጥር ውጭ በሆነ መልኩ ማለት ነው። እና በቃ ወደ አውሬነት ተለወጠ የሰውዬ። ወደ የእንሽላሊት ዲኤንኤ ነበር ራሱን የወጋውና በቃ ራሱ እንሽላሊት ሰው ሆነ ማለት ነው። እና በቃ ጭራ ያለው እንደዚህ ትልቅዬ አውሬ ነገር ሆነ። እንግዲህ በቃ ከሰውነት ተራ ወጥቶ ወደ እንደዚህ አይነት ኃይለኛ ሰውዬ ሆነ ማለት ነው። እና በቃ በጣም አደገኛ ጉልበተኛ የሆነ ሰው ሆነ። በቃ በትንሽዬ ነገር የጀመረው ነገር ማለት ነው። እና ይሄ ከኒምሮድ ጋር በጣም የሚገናኝ አይነት ታሪክ ስለሆነ ነው ማሳያችሁ ያለሁት ማለት ነው። እና ኒምሮድ ምን ይላል? ኒምሮድ ማለት እንግዲህ የኖህ የልጅ ልጅ፣ ኖህ ካምን ይወልዳል፣ ካም ኩሽን ይወልዳል፣ ኩሽ ደግሞ ኒምሮድን ይወልዳል ማለት ነው። ኦሪት ዘፍጥረት ምዕራፍ 10 ቁጥር 7 ላይ ምን ይላል? የኩሽ ልጆችም ሳባ፣ ኤውላጥ፣ ሰብታ፣ ራማ፣ ሰበክታ ናቸው። የራማ ልጆችም ሳባና ድዳን ናቸው። ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆን ጀመረ ይላል። እንግዲህ ኃይለኛ መሆን ጀመረ። ምን ማለት ነው? ኃይለኛ መሆን ጀመረ እና እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱን መጀመሪያ ሰናዖር አገር ተባለ ይባላል። እና ኃያል አዳኝ ማለት ምንድን ነው? በግዕዙ ላይ ስናየው ምን ይላል? ወኩሳ ወለዶ ለኑብሬድ ወውእቱ ዘኮነ ያርብህ በምድር ይላል። ያርብህ ነው የሚለው እዚህ ጋር፣ ኃያል ሳይሆን ያርብህ ነው። ያርብን ደግሞ ግዕዝ ላይ ሲጠቀማት ብዙ ጊዜ በተደጋጋሚ ሲጠቀመው ምን ይላል? አሁን ለምሳሌ ኦሪት ዘፍጥረት ምዕራፍ 6 ላይ ከቁጥር 4 ጀምሮ በዚያም ወራት ኔፍሊም በምድር ላይ ነበሩ የሚለው ምን ይላል? ወውእቱ መዋዕል ኮኑ ያለ ያርብህ ውስተ ምድር ይላል። ያርብህ ማለት ኔፍሊም ማለት ነው ማለት ነው። ኔፍሊም ማለት ደግሞ የወደቁት መላእክት ከሰው ልጆች ጋር ተጋብተው የወለዷቸው እጅግ ግዙፋን የሆኑ ፍጥረቶች ማለት ነው። ግማሽ ሰው ግማሽ መልአክ የሆኑ አይነት ፍጥረታቶች ናቸው እነዚህ ኔፍሊም የሚባሉት ማለት ነው። እና ኔፍሊምን ለመግለጽ ነው ግዕዙ ላይ ያርብህ ብሎ የሚያስቀምጠው ማለት ነው። በተደጋጋሚ ደግሞ ኦሪት ዘኍልቍ ምዕራፍ 13 ቁጥር 33 ላይ በዚያም ከኔፍሊም ወገን የሆኑትን ኔፍሊም የዔናቅን ልጆች አየን ይላል። ከዛ ምን ይላል በግዕዙ ላይ ደግሞ ወርኢነ በህየ እለ ያርብህ ወኮነ ቅድሜሆሙ ይላል። እና ያርብህ ሁል ጊዜ ሲገባ እንትን ማለት ኔፍሊም ማለት ነው። ስለዚህ ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆን ጀመረ ማለት ኔፍሊም መሆን ጀመረ ማለት ነው። ኒምሮድ ማለት ነው። ጤነኛ ሰው ነበረ፣ ልክ እንደ ዶክተሩ ማለት ነው። ራሱም በሆነ system ብቻ ከሰውነት ተራ አውጥቶ ወደ ኔፍሊምነት ተለወጠ ማለት ነው። እንግዲህ ኃያል መሆን ጀመረ እና እሱን የሚችለው የለም፣ በጣም ኃይለኛ አዳኝ ተባለ ማለት ነው። እና ያርብ ማለት ኃይለኛ አርበኛ፣ ኃይለኛ የወንዶች ባል፣ ጀግና፣ ስሙ ዜና፣ መጠኑ፣ ቁመቱ፣ ኃይሉ፣ ጉልበቱ ከሰው ልክ ያለፈ የተረፈ እንደ ተረፈ እንደ ኤናቅ ልጆች አለ ይላል። እንግዲህ ኃይለኛ ጉልበቱ ከሰው መጠን ያለፈ የተለቀ ትልቅዬ ትልቅ ግዙፍ ማለት ነው። እና በድንጋይ ላይ ቅርጾች ላይ ስለ ኒምሮድ በባቢሎን እና በሱሜሪያ የድንጋይ ላይ ቅርጾች ላይ እንደሚታየው ኒምሮድን ሲስሉት እንግዲህ ሙሉ አንበሳ ልክ እንደ ድመት ይዞ ምናምን ነገር ነው የሚያሳዩት ማለት ነው። ይሄ እንግዲህ ትልቅ አንበሳ አንድ ትልቅ አንበሳ ነው፣ ግን እንደ ድመት ነው። ስለዚህ መጠኑ ምን ያክል ትልቅዬ እንደነበረ ማለት ነው። ኒምሮድ እንግዲህ ኃያል ነው የተባለው በዚህ ምክንያት ነው ማለት ነው። እንደገና በእንግሊዝኛው ላይ ደግሞ ምን ይለዋል? በቀጥታ የድሮ የእንግሊዝኛ ትርጉሞች ላይ "And Cush began Nimrod, and he began to be giant giant upon the earth" ይለዋል ማለት ነው። Giant መሆን ጀመረ ማለት ነው። እዚህ ጋር ያርብህ ይለዋል።
ኔፍሊም መሆን ጀመረ ማለት ነው። እንግዲህ ኒምሮድ ወደ ኔፍሊምነት ተለውጧል ማለት ነው። ሰው አይደለም ይሄ ሰውዬ ማለት ነው። መጀመሪያ ሰው ነበረ። ከዛ ላይ ከሰውነት ተራ ወጥቶ ወደ ኔፍሊምነት ተለወጠ ማለት ነው። እንግዲህ ወደ ኔፍሊምነት ተለወጠ፣ ኃይለኛ ሆነባቸው። በጣም ትልቅ ጉልበታም ሰውዬ ሆነ እና መጽሐፈ ቀሌምንጦስ ምዕራፍ 4 ላይ ምን ይላል? ኃይለኛው ናምሩድ ነገሰ፣ ብዙ ሀገሮችንም ተቆጣጠረ። ለመጀመሪያ ጊዜ ግን የነገሰው በባቢሎን ነው። እንግዲህ በባቢሎን ንጉስ ሆኖ ናምሩድ ጥቁር የተቀደደ የሚመስል ምልክትን የተለያየ ቀለም ያለው መልክ አክሊል በሰማይ ላይ አይቷል። እንግዲህ በሰማይ ላይ አክሊሎችን አየ። ናምሩድ ሱስን የተባለውን ሰው ከሰማይ ላይ ባየው መሰረት አክሊል እንዲሰራለት አዘዘው። እሱም ከተለያዩ የአልማዝ፣ የእንቁና የወርቅ ንጥረ ነገሮችን አክሊል ሰርቶ በራሱ ላይ ደፋለት። እንግዲህ ባየው መሰረት ሰማይ ላይ አክሊልን አየና በዛ መሰረት እንዲሰራለት አዞ ተሰራለት ማለት ነው አክሊል። ከዛ ንጉስ ሆኖ በራሱ ላይ አክሊልን በመድፋት ናምሩድ የመጀመሪያው ነው። ከሱ በፊት ንጉስ የለም ነበረ በምድር ላይ ማለት ነው። እንግዲህ እሱ ነው የመጀመሪያው ንጉስ የሆነው ማለት ነው፣ በዛ ያንን አክሊል ተሰርቶለት። ነገር ግን ናምሩድ ከሰማይ አክሊል እንደወረደለት የሚናገር መረዳት የተሳነ ነው፣ ልበቢስ ነው ተብሏል። ስለዚህ ከሰማይ አልወረደለትም፣ እዚሁ አሰርቶ ነው እና የመጀመሪያው ንጉስ ነው። እና እሱ ነው እንደውም ይባላል የባቢሎን ግንብን አስተባብሮ የዛን ጊዜ የዓለም ሁሉ አገሮችን ሁሉ አስተባብሮ ንጉስ የሆነውና የባቢሎን ግንብን ሲያስገነባ የነበረው ማለት ነው። እንደውም ምን ይላል? Nimrod is considered to be the leader of those who built the Tower of Babel in the land of Shinar። እና በባቢሎን ከተማ ውስጥ፣ በዛ ከተማ ውስጥ የባቢሎን ግንብን ሲያስገነባ የነበረው ንጉስ ሆኖ እሱ ነበረ የሚባል ታሪክ አለ ማለት ነው። እና እንዴት ነው ሲያስገነባ የነበረው? መጽሐፈ ጃሸር ምዕራፍ 9 ቁጥር 20 ጀምሮ፣ And King Nimrod reigned securely and all the earth was under his control። እና ዓለምን በሙላ በሱ ቁጥጥር ስር ነበረች። And all the earth was one tongue and one word of union። እና ሁሉም ይግባባሉ፣ አንድ ቃል አንድ ንግግር ነበራቸው ይላል። And all the princes of Nimrod and his great men took a council together። እንግዲህ ተሰበሰቡ። ይህ ንጉሳዊ ቤተሰቦች፣ የኒምሮድ ንጉሳዊ ቤተሰቦች ተሰበሰቡ። እነ ፑት ወንድሞቹ፣ ሚዝራይም ምስር ማለት ነው ወንድሞቹ፣ ኩሽ አባቱ፣ ከናን ወንድሞቹ ማለት ነው። And their families ቤተሰቦቻቸው ሁላ ተሰበሰቡና ንጉሳዊ ቤተሰቦች መከሩ ማለት ነው። And they said to each other, "Come, let us build ourselves a city and in it a strong tower." ትልቅ ግንብ ያለበት ከተማ እንገንባ ተባባሉ ማለት ነው። And its top reaching heaven, and we will make ourselves famed so that we may reign upon the whole earth። እና ዓለም ላይ እንድንነግስ፣ የኛ ቤተሰብ እንዲነግስ ይህንን ትልቅ የከተማና ትልቅ ግንብ ያለበትን እንትን እንስራ አሉ። እና in order that the evil of our enemies may cease from us, that we may reign mightily over them, and that we may not become scattered all over the earth on account of their wars። እና ጠላቶቻችን እንዳያሸንፉን አንድ ሆነን ይህንን ትልቅ የከተማ እናስገንባ ብለው የባቢሎንን ግንብ የኒምሮድ ቤተሰቦችና ኒምሮድ ንጉስ በሆነበት ጊዜ እንደተሰራ ይነገራል ማለት ነው። እና ኒምሮድ የንጉሳዊ ክፍሉን ሲይዝ ደግሞ ታራ የሚባለው ደግሞ የአብርሃም አባት ሊቀ ካህን ነበረ በኒምሮድ ጊዜ ማለት ነው። ምን ይላል ደግሞ ጃሸር 7:49 ላይ? And Terah the son of Nahor, prince of Nimrod 3 was in those days very great in the sight of the king and his subjects። እና ትልቅ ቦታ ያለው ነበረ ታራ የሚባለው በንጉሳዊ ቤተሰቦች ከነ ኒምሮድ ጋር፣ ኒምሮድ እና ቤተሰቦቹ ፊት ትልቅ ቦታ ያለው ሰው ነበረ ማለት ነው። And the king and the princes loved him and they elevated him in a very high። እና ታራን ከብዙ በጣም ከፍ አድርገው ይዘውት ነበረ፣ ከብዙ ከፍ ያለ ቦታ ሰጥተውት ነበረ ይላል። እና ይወዱት ነበረ እነዛ ንጉሳዊ ቤተሰቦች ማለት ነው። እና Terah was 70 years old when he begot him, and Terah called the name of his son that he was born to him Abraham። አብርሃም አለው ልጁ ማለት ነው። Because the king had raised him in those days and dignified him above all his princes that were with him። እና ከፍ ያለ ቦታ ስለሰጠው ኒምሮድ ለታራ አብርሃም ብሎ ልጁን ሰየመው ማለት ነው። እና አብርሃም የታራ እና ኒምሮድ እንግዲህ ታራ የሊቀ ካህናቱ ይህንን የአምልኮ ስርዓትን የሚያስፈጽም፣ እንግዲህ ታራ ከከላዳውያን ወገን ነው እንደሆነ በባለፈው ቪዲዮዎች ላይ ተመለክተናል። እና ይሄ የአምልኮቱ ስርዓቱን የሚያስፈጽምለት እንደሆነ፣ ኒምሮድ ደግሞ እጅግ ኃያል የሆነ ራሱን የለወጠ ሰው ስለሆነ የንጉሳዊ ስርዓቱን ሲፈጽም እንደነበረ ማለት ነው።
እና በዚህ በሁለቱ ብቻ ይህን የአምልኮ ስርዓትና የባቢሎንን ግንብ ይገነቡ ነበረ።